ጤና ይስጥልን ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ቤተሰቦች፣ እንግዲህ ዛሬ በራያ ቆቦ ሮቢት አካባቢ ተገኝቼ ይህን የጀግናውን ማህበረሰብ ታሪክ ለእናንተ ለማካፈል ስለበቃሁ እንግዲህ በጣም ደስተኛ ነኝ። እስኪ እንግዲህ አንዳንድ እንግዶች ጋር ቆይታ ለማድረግ እፈልጋለሁ። Share share በማድረግ ለሌሎቹ በማዳረስ፣ subscribe በማድረግ አዲስ የሆናችሁ እንድትቀላቀሉን በመጠየቅ ቆይታ አደርጋለሁ። እንግዲህ እስኪ ራስህን አስተዋውቀኝ ወንድሜ የመጀመሪያ።
ደሳለኝ አያሌው እባላለሁ።
Okay፣ እስካሁን የነበረው ቆይታ ከስራ ኃላፊነትና የስራን ኃላፊነት በምን አይነት ሁኔታ ተወጣኸው?
የስራ ኃላፊነት የሮቢት 01 ቀበሌ ዋና አስተዳዳሪ ነኝ። ከማህበረሰቤና ከህብረተሰብ በጋራ ጁንታው ሮቢትን ከተቆጣጠረ ጊዜ ጀምሬ አብሬ ነኝ። በተደረገው ገድልም የግሌን አስተዋጽኦ አድርጌያለሁ። የካላኮርማና የሮቢት አካባቢ ማህበረሰብ ለጁንታው እጅ ያልሰጠና የተዋጋ ነው።
Wow፣ እንዴት ነው የራያ ማህበረሰብ ብሎም ደግሞ የካላኮርማን ወጣት የምገልጸው ጀግንነቱን?
ጀግንነቱ ምንም አይነት ወሰን የለውም። በጠላት ቁጥጥር ስር ሆኖ እንኳ ሴቱ ሳይቀር የተዋጋ ነው። ሴቱ ሳይቀር የተዋጋ ነው። ሽምቅ ተዋጊ ነው። መደባዊ ትግል ያደረገና ቦታ ይዞ የተዋጋ ማህበረሰብ ነው የራያ የካላኮርማ ወጣት።
በጣም ጥሩ። እንዳንተ በስራ ኃላፊነት ያሉ ሸሽተው ህዝቡን ያስበሉ እንደው ምን አይነት መልእክት አለ?
እንግዲህ እነሱ ያው ባይሄዱ ጥሩ ነበረ። ከሄዱ ደግሞ ተመልሰው አሁን ህብረተሰባቸውን ይቅርታ ጠይቀው ህብረተሰባቸውን ማገልገል መቻል አለባቸው። ከህዝብ የሚደበቅ ነገር ስለሌለ ከህዝቡ ጋር አብሮ መሞት ነበረባቸው። ዙሮ ዙሮ ሰዎች ናቸውና ስጋ ለብሰው ሸሽተዋል። የሸሹትም መጥተዋል፣ የነበርነውም አለን።
Wow፣ በጣም ደስ ይላል። ስለዚህ በተለይ በውጭ ሀገር ይህን ፕሮግራም የሚከታተል በጣም ብዙ የኛ ልጆች አሉና እንደው ለነሱ በምን አይነት ድጋፍ እንትን እንዲሏችሁ ታስተባብላለህ?
በውጭ ሀገርና በሀገር ውስጥ የሚኖሩ የካላኮርማና አካባቢዋ ተወላጆች ማህበረሰባቸው በጁንታው የተጎዳ ነው። የገንዘብ ማሰባሰቡንና የሎጂስቲኩን ድጋፍ እንዲያደርጉልን አሁንም ህዝባቸውን አለኝ አለነህ እንዲሉት እፈልጋለሁ።
በጣም ጥሩ። እንደው እዚሁ ጋር ተያይዞ ጁንታውን እንዴት ትገልጸዋለህ? እንደው አውዳሚነቱንም ሁሉንም ነገር እስኪ ጠቅላላ አድርገህ ንገረኝ።
ጁንታው እንግዲህ ከእንስሳ ዝቅተኛዋና ትንሿ እንስሳ የምትባለው ዶሮ ነች። ከልብስ ደግሞ ፓንት ነው። ፓንትና ዶሮ የሰረቀ፣ ፓንትና ዶሮ የሰረቀ ነው። ሊጥ የሰረቀ ነው። እጅግ በጣም የወረደ፣ እጅግ በጣም የወረደ መሆኑን ያሳያል። ከዶሮ ያነሰ የለም፣ ከፓንት ያነሰ የለም። ፓንትና ዶሮ የሰረቀ ነው። እጅግ በጣም የወረደ።
እሺ፣ እንግዲህ ያው የቀበሌ አስተዳዳሪ እንደመሆን መጠን እዚህ ያለውን ማህበረሰብ እስከ ዛሬ በህዝባችን ላይ የነገደ የከበረ የጁንታውን አሽቃባጮች እንደው በምን አይነት መልኩ እንጠይቃቸው ብለህ ታስባለህ? እንደው ለወጣቱስ እንዴት ታስገነዝባለህ?
በማህበረሰባችንን ዋጋ በመጨመር በማስወደድ ከጁንታው ጎን ሆኖ የመዘበረው ማህበረሰብ ማን ነው? የነጋዴው ክፍል ይህን ህብረተሰብ በገንዘብ መካስ መቻል አለበት። በይቅርታ መካስ መቻል አለበት። በግልጽ ይታወቃል። ነገና ነገ ወዲያ በምናደርገው የህዝብ ውይይት እያወጣ ነው እንሄዳለን፣ እናጠራዋለን። አንድ ሳሙና ስንት ብር ይሸጥ እንደነበረ እናውቀዋለን። ሌላ አዲስ ግብአት ሳያስገቡ ያንኑ ግብአት 3 እጥፍ ጨምረው የሸጡ ማህበረሰቦች አሉን። እነሱ በገንዘብም እንዲጠየቁ፣ እንዲቀጡ፣ በይቅርታም ህብረተሰባቸው እንዲጠየቁ እፈልጋለሁ።
በጣም ጥሩ። የታሪክ ሽሚያ ያው እዚህ ለመድረስ እንግዲህ ብዙ ተጋድሎ ተደርጓል። ስለዚህ ለዚህ ድል ስለበቃችሁ እንኳን ደስ ያላችሁ። እስኪ ሞራል። እውነት ለመናገር እናንተን የመሰሉ ጀግኖች ይዘን፣ እናንተን የመሰሉ ወንድሞች ይዘን፣ ህፃናት፣ አዛውንት እንደዚሁም አቅም የሌላቸው ቤተሰቦቻችንን የጠበቃችሁ ጀግኖች ስለሆናችሁ ጀግንነታችሁን ምስክር ለመስጠት ነው የመጣሁትኝና እንኳን ደስ ያላችሁ። ዛሬ ያው እንግዲህ አጋጣሚ እዚህ ስመጣ የነገሩኝም ልጆች አሉ። ፕሮግራሙ ዛሬ እዚህ አለና የራያ ጀግኖች ታሪክ ሰርተዋል። ከራያ ጀግኖች መካከል ደግሞ ሮቢትና አካባቢዋ የጀግንነት ታሪክ ሰርተዋል። ስለዚህ ታሪክ ደግሞ በደንብ እንደ ታሪክ መቀመጥ አለበትኝና ታሪኩን ከነሱ ጋር ሄደህ እንደ ፕሮግራም ያዝ ያለኝም ሰው አለ። በላይ ሹምዬንም ታውቁታላችሁ። በላይ ሹምዬም አጋጣሚ ሆኖ አልመጣም፣ ግን እንደሚመጣ እንደምንገናኝ ነበረ እንትን ብዬ የነበረው። በላይ ሹምዬ ማለት ደግሞ ሮቢትና አካባቢዋን ብሎም ደግሞ እንደ አጠቃላይ እንደ ራያ፣ እንደ ወሎ፣ እንደ ኢትዮጵያ የሚያስብ ልጅ ነው። አብረን ጎን በጎን በመሆን እስካሁን ድረስ ብዙ ገፈቶችን አልፈናል። ያው መቼም በመረጃ ነው ሰዎች ማመን የሚቻለውና ከድር ራያ ዩቲዩብ ቻናል ቀጣይ ታዩታላችሁ። ቀኑ ሲነጋ ኢንተርኔት ሲከፈት ምን እየሰራን እንደኖርነ፣ ለህዝባችን እንዴት እየጮህን እንደከረምን፣ ያለውን ሁኔታ እዛ ላይ መረጃውን ታዩታላችሁ፣ እንደ መረጃ ስለሆነ ማለት ነውና እነ መንበሩ ሌሎች ወንድሞቻችን እንደ ግንባር ቀደም ከዚህም በፊት ራሱ አሁን ከእናንተ ፍቃድ የመስጠት ያለመሰጠት ሌላ ነገር ሆኖ ወጥተው ግን እኛ ጋር ተገናኝተው ለእናንተ የጮሁት ጩኸት እናንተ ምን ላይ እንዳላችሁ በምን አይነት ሁኔታ መታገዝ እንዳለባችሁ ጋሻ አለሙ ጋርና መንበሩ ጋር ተደዋውለናል። ለበላይ ሹምዬም ለተለያዩ ሰዎችም እንዳጠቃላይ ተደዋውለን ነበርና በምንችለው መጠን እየጮህን ነው የከረምነው። እውነት ለመናገር የሰው ልጅ የሚታገለው በክላሽ ብቻ አይደለም፣ በሀሳብም እንደተባለው በሎጂስቲክ በተለያየ ሁኔታ እስከሆነ ድረስ ይህን ሁኔታ እየታገልን ከርመን የሚገርማችሁ እኔ ከቆቦ ወልዲያ፣ ከወልዲያ ደሴ፣ ከደሴ ኮምቦልቻ፣ ከኮምቦልቻ መጨረሻ ላይ መከላከያ ጋር እየተጋፋሁ ቤተሰብ ይዤ አዲስ አበባ ነው የገባሁት። ያም ሲሆን ግን ለህዝብ እየተዋጋሁ ለማህበረሰብ እየተዋጋሁ ነው የኖርኩትኝ። ብዙ ልጆች አሉ እኔ ጋር ሆነው የእናንተ ሚስቶች፣ እናቶች፣ ህፃናት በስደት ላይ እያሉ ምን ተደረገ፣ በምን አይነት ሁኔታ ቆይታ አደረጉ፣ ማን ምን አደረገላቸው የሚለውን ግንዛቤ እንዲታደርጉ ላሳስባችሁ እወዳለሁ። ለምን መንግስት እንደ መንግስት ሲጠይቃቸው እዚህ ላይ የሆነ የተነሳ ሀሳብ ነበረና ተፈናቅሎ የሄደውን መንግስት እየቀለበው ስለነበር ምናምን ምናምን ተብሎ መንግስት የቀለበው ውስን ግለሰቦችን ነው። እኔ እውነት የምነግራችሁ ማለት ነው። ግን ትክክለኛ የተቸገሩ የተራቡትን በትክክል አላገኙም። ያም ብዙ ሰዎች እንደ ምስክርነት ስላሉ ማለት ነው። እና ጦርነቱ እዚህም ቦታ ሳይሆን በየመንገዱ ገጥሞናል። ብዙ ማህበረሰብ ጋር ተዋግተናል። እንዳጠቃላይ ግን ይህ ውጤት መጣ ብለን ደግሞ የምንተኛበት ጊዜ አለመሆኑን ለመናገር ነው። ምክንያቱም አሁን ዛሬ ላይ እየተባለ ያለው ጦር ባለበት ይቁም ተብሏል። መጀመሪያ ላይ ያያችሁት ነገር እንግዲህ ትንቢት አለ። እኔ እውነት ለመናገር ትንቢቱን ብለን በትንቢቱ መሰረት ግን መንግስታችንም ራሱ ያው የትንቢቱ ማስፈጸሚያ አድርጎናል ብዬ አስባለሁ። ማለት እንግዲህ ይህ ጦር እዛ የመጣው ያው ስግብግቡ ጁንታ የሚያልቀው ራያ ላይ ነው ወይም ወሎ ላይ ነው ተብሎ ያ እንዲያልቅ ገብቷል። በገባበት ሰዓት የተጎዳው ማን? የኛ ማህበረሰብ ነው። እና ትንቢቱን መሰረት አድርጎ እንደዚህ አይነት በእኛ ላይ ቁማር ጦርነት እንዲደረግ ተደርጎብናል ብለን ነው የምናስበው እኛ ማለት ነው። እና እኛ ስንል ስንጮህ የነበረው እንዳጠቃላይ በ social media በተለያዩ ባገኘናቸው አጋጣሚዎች የራያ ማህበረሰብ እውነት እንደው በአንድ ላይ ተገናኝቶ የተፈናቀለው አካላት ጋር እዚሁ እየተዋጋ የኖረው አካላት ጋር አንድነትን መስርቶ የራያ ህዝብ የነበረበትን ክፍተት ደፍኖ ቀጣይ የማይደፈር ህዝብ እንደሚሆን ነበር ስንጮህ የነበረው። ግን እዚህ ከመጣን በኋላ ያየነው ነገር ምንድነው? የተወሰነው ማህበረሰብ በቃ ስራው እንደጨረሰ ነው ያየሁት እኔ የታዘብኩት ነገር ማለት ነው። ግን አልጨረስንም። ድሮ ላይ የሚገርማችሁ ነገር ያየነው ክፍተት ከቀበሌ እስከ ወረዳ፣ ከወረዳ እስከ ዞን ትክክለኛ ስራ የሰሩ ሰዎች አሉ። በዚህ ውስጥ ግን እንድንበላ የሚያደርጉ ሰዎች አሉ። ስለዚህ ይህን ጊዜ ልንጠቀመው ይገባል። አሁን ዛሬ ላይ ምናልባት ከትንሽ ጊዜ በኋላ ያው ከሳምንታት በኋላ ተፈናቅሎ የሄደው ማህበረሰብ ይመጣል። እነዚህ ሰዎች እኮ የመጡት በኃይል ነው። እዚህ ግን እኛ ውክልና የሰጠናቸው እናንተ ነው፣ ቁጥር ሰዎች ማለት ነው። እናንተ ቁጥር ሰዎች ደግሞ በፈጣሪ ጥበብ ነው የተረፋችሁ ብዬ ነው የማምነው። ለምን እስካሁን ድረስ ራሱ እንዲታልቁ chance ኡ ተመቻችቶ ከነሱ እጅም የገባችሁ ብዙ ሰዎች ነበራችሁ። ግን ጎበዝ ይሄን ነገር ተማምረንበትኝ ቀጣይ በምን አይነት ሁኔታ ነው ተደራጅተን ራያን እንደ ራያ የምናስከብረው የሚለውን ነገር ሁላችንም አጢነንበት። አሁን ለምሳሌ እነ መንበሩ ሰርተዋል። እስካሁን ትክክለኛ ብዙ ነገሮችን አድርገዋል። በነገራችን ላይ አንድ ሰው ምን አለ፣ የሰራ ሰው ነው የሚተቸው ተብሏል። ነጋሽ ደጉም ሌሎችም ሰርተዋል አይደለ? የሰራ ሰው መተቸቱ አይቀርም። ለምን ሰው ነንና የሆነ ደካማ ጎን ይኖረናል። ያን ደካማ ጎን ግን የምናስተካክለው አስተያየቱን በግልጽ በመስጠት እንደዚህ እንደዚህ አድርጋል፣ ይሄን ይሄን ነገር ማስተካከል መቻል አለብን። እነከሌ እነከሌ ደግሞ ጠንካራ ሰዎች ስላሉ እጎንህ ላይ ተደርበው አብሮ ቢሰሩ ውጤት እናመጣለን በሚል ከዛ በመቀጠል መምረጥ መመረጥ የሚለውን ነገር ከቀበሌያችን ጀምር እንልመደው፣ አንፍራ፣ በተጽዕኖ አንጓዝ። ለምሳሌ ከድር እየገደላችሁ ከሆነ የመጣው እኔም ደግሞ እንዲገላችሁ ቀጣይ chance ኡን አትስጡኝ። በቃ ከድር ይቀመጥና የሆነ ሰው መስራት የሚችል አቅሙ ያለው ሰው እድሉን ስጡት። ከሰውየው ጎን እንኳን ሆኖ ሰውየው ማስተካከል ቢችል ማለት ነው። ስለዚህ ፊት ላይ ያየነው እንግዲህ ወደፊት ያየነውን ነገር ቀጣይ እዚሁ እናመጣዋለን። ግን እኔ በዋናነት መናገር የምፈልገው እዚህ ቦታ ላይ ጁንታውን ተባብሮ ቤተሰባችንን ህዝባችንን ቁማር ይሰራ የነበረ ግለሰብ አለ። ይህን ግለሰብ መጀመሪያ መዋጋት መቻል አለብን። ምንድነው? ለምሳሌ መንበሩ የተወሰነ ነገር ደካማ ጎን ኑሮበት ይሄ ይሄ ነገር ይሄ ነገር ብለናል። በእኛ ህዝብ የነገደ እኮ አለ ሚሊዮነር የሆነ እዚሁ ከተማችን ላይ ማለት ነው። የኛ ህዝብ ጾም እያደረ እየዋለ ነገር ግን በአቋራጩ የከበራል ባለው ያው የተሰጠው ምናልባት መጀመሪያ ላይ ያመጣቸው ማተሪያሎች ይኖራሉ፣ ንብረቶች ይኖራሉ፣ ሸቀጦች ይኖራሉ። በእነዚህ ሸቀጥ መሰረት የነገድ ያተረፈ የከበራል። ከዛ በመቀጠል ደግሞ መኪና ኑሯቸው መኪናውን ራሱ ለበጎ አገልግሎት ሳይሆን የነገዱበት አሉ። ይሄ በግልጽ የምናየው ነገር ነው። ባለሀብት ሆነው ደግሞ ተፈናቅለው ሄደው ካምፑን ይዘውት የመጠለያ ካምፑን ይዘው ባለሀብት ሆነው፣ እኔ እውነት ነው የምነግራችሁ፣ ባለመኪና ሁለት ሶስት መኪና ያላቸው ሰዎች ካምፑን ይዘውትኝ እስኪ ከድር ያስተባብራልና እስኪ ከድርን እያገኛችሁ ወደ ካምፕ ያስገባችሁ ተባለ። ይሄ የራያ ቆቦ የሮቢት ማህበረሰብ እናቶችና ህፃናት በመንገድ ላይ እየለመኑ እነሱን ይዘን ስንሄድ ካምፑ ላይ ስንጠይቅ ሞልቷል የተባልነው። እነማን ናቸው የሞሉት? አቅም ያላቸው መርዳት የሚችሉት ባለሀብቶች ይኸው እና በራም ጭምር ነበሩ። መኪና ይዘው ከደሴ ኮምቦልቻ ከደሴ እስከ ከሚሴ እየሰሩ ሰውን መርዳት የሚችሉ አቅም ያላቸው ሰዎች መጠለያ ካምፑን ያዙትን ቀድመው ተመካክረው በኋላ ላይ የተቸገረን ሰው እንዴት አድርገን እናስጠጋ? ስለዚህ ጎበዝ በጣም ተጨካክነናል። ይህ ጊዜ እኛ ሊያስተምረንና ሩሩ ሊያደርገን ይገባል። እውነት ለመናገር ማለት ነው። ቀጣይ እኔ በምችለው መጠን ማለት ነው እንኳን የኔ ማህበረሰብ እንደ ራያ እንደ ወሎ የምችለውን ነገር መስራት እችላለሁ። ታሪካችሁን የጀግንነት ታሪካችሁን ለማሳወቅ በምችለው መጠን እንቀሳቀሳለሁ። ነገር ግን መዋጋት ያለብን የኔ ወንድሞች አሉ፣ የኔ እህቶች አሉ፣ ሌቦች እዚህ እየሰረቁ እየዘረፉ ያሉ ማለት ነው። ግን እነዚህን እርስ በራሳችን እስኪ ራሳችን እናጋልጣቸውና እስኪ ይማሩ። ማለት ለምሳሌ እነዚህ እኮ የኛ ቤተሰቦች ናቸው። የኔም ቤተሰብ አንተ ስታወጣ የሆነ ቅር የሚለኝ ከሆነ የኔ ቤተሰብ እንዲህ አይነት ግፍ ሰርቷልና ይጠየቅ። ይህን አሁን ለምሳሌ እስካሁን ድረስ የነበረው ቆይታ በሀገር አስተዳዳሪ ነው እስካሁን ቆይታ ያደረጋችሁት እናንተ ማለት ነው። ይህ ሰው ወደ ሀገር ይቅረብና የነገደውን የሸቀለብንን መልሶ ለሆነ ነገር ያድርገው። ህዝባችን እኮ ነገ መረዳት ይፈልጋል። እውነት ለመናገር በልቶ ያደራለ፣ ጾሙንም ያደራል። ልንገራችሁ፣ ጾሙን ያደራለ ለምን አጥቶ ማለት ነው። ስለዚህ ያጣውን ማህበረሰብ ደግሞ ቀጣይ መርዳት ስለምንችል ይህ ሰው በእኛ ላይ የከበረብን ሰው ቀጣይም ሊከብርብን ስለተዘጋጀ ማለት ነው። እሱን በሀገር ቀርቦ መቀጣት የሚገባው ነገር እየተጠየቀ እየተቀጣ ትምህርት አድርገን አንድ ሆነን እንጓዝ፣ አንሸፋፈን። ስለዚህ በእንደዚህ አይነት ሁኔታ ጥንካሬያችንን እንቀጥል ነው የምለው። ያለ ሀሳብ እድሉን ስለሰጣችሁኝ እናንተ ስላገኝ እውነት ለመናገር ከአዲስ አበባ ወዲያውኑ የማህበረሰብ እየታገልኩለት በምችለው ቆይቻለሁና ግን እንባው ሳይደርቅ መድረስ አለብኝ ብዬ እሁድ ተለቆ የማክሰኞ ነው እዚህ ሮቢት የገባሁት። ያገኛችሁ ማህበረሰቦች አላችሁ፣ ስሜታችሁን እንዴት እንደሆነ ተረድቻለሁ። ቪዲዮም ይዣለሁ፣ documentary የሆነ ነገር ማለት ነው። ቀጣይም ቪዲዮ ይዛለሁ። ምክንያቱም ታሪክ እንደ ታሪክ የሚቀመጠው በመረጃ ስለሆነ ማለት ነው። እዚህ እናንተ መካከል ላይ ብዙ ታሪክ የሰራ ሰው አለ። ይህን ታሪክ የሰራ ሰው ደግሞ ታሪኩን ማሳጣት መቻል የለብንም። ታሪከኛችን ስለሆነ ታሪከኛ ከሱ ነው መማር መቻል ያለብን። አሁን እየተደረገ ያለው እውነት ለመናገር ሁላችንም መሳሪያ ደብቀን ቀብረን ብዙ ነገር ሆኖ አሁን ያው ዛሬ ላይ ይዘነው ወጥተናል። በዚህ ላይ ደግሞ ትግል አድርገው ብዙ መስዋዕትነት የከፈሉ አሉ። ለምሳሌ እነ ሹመት መለሰ፣ እነ መንበሩ፣ በዚህ ራሱ ብዙ ልጆች እኔ ስሰማ ነበረ። በቃ እንደዚህ አይነት ግድልት እያደረጉ ተብሎ ማለት ነው፣ በስም ጭምር እየተጠቀሰ ማለት ነው። ዛሬ ላይ ይህ ዛሬ የመጣው ማህበረሰብ ታግሎ ከሆነ በጣም ደስተኛ ነው። ነገር ግን የተቀበረውን መሳሪያ አንጥቶ ከሆነ እዚህ የተሰበሰበው ትንሽ ያሳፍራል። ለምን ታሪኩን ለመጋራት ማለት ነው። ግን አሁንም ቢሆን አንድ ሆነን የምሬ ነው ማለት እኛ የተሰማንን ስሜት እናንተ ማለት እኛ የተሰማን እናንተ ቢሰማችሁ እውነት ታዝናላችሁ። ማለት ማህበረሰባችን ተጎዳ፣ ሞተ፣ ታረደ። Even ራሱ መንግስታችን በህዝባችን ላይ ድርድር አደረገበት፣ በህዝባችን ላይ የጦር ሜዳ አደረገው እያልን እየጮህን ነው የኖርነው። እኔ ብቻ ሳይሆን ብዙ አሉ። ወከሌ ከሌ ብዬ መጥቀስም ራሱ ያው አያስፈልግም። ከዛ በተረፈ ደግሞ እንድትታጠቁ፣ እንድትበሉ፣ እንድትጠጡ ዛሬ ላይ ደግሞ ምናልባት ይቺ ቀን ይቺ ክፍት ቀን እንድትመጣ ወይም ደግሞ ይሄ ድል ቀን ሲመጣ ማህበረሰባችን እንዲረዳ ብሎ እየተዘጋጀ ያለ የእናንተ ልጆች የእናንተ ማህበረሰብ ውጭ ሀገር አለ። የሚገርማችሁ ሮቢት፣ ጎብዬ እንደዚሁም በተለያዩ ሁኔቶች ያየኋቸው አሁን ዛሬ ላይ መንገዱ ክፍት እስከሚሆን የሚጠብቁ እናት አባቶቻችን ተርበዋልና መርዳት አለብን ብለው የተዘጋጁ አሉ። ይሄ ቀጣይ ይሄ ገንዘብ ሲመጣ ማን በምን አይነት ሁኔታ ነው በፍትሃዊነት የሚያቀርበው የሚለውም ደግሞ ሌላ ጥያቄ ነው። ሌባን ዛሬ ላይ ካላስወጣ ነው ይዘርፍ የነበረን የተለያዩ አቅም አለኝ አፋለኝ እያለ ይለን የነበረውን ዛሬ ላይ ማስተካከያ ካልሰጠ ነው ህዝባችን አሁን ቀጣይም እየሞተ ነው ያለው። ስለዚህ ይሄን የጥሞና ጊዜ አሁን የተሰጠ ነው የጥሞና ጊዜ እንጂ አሸንፈናል ወይም ጁንታ አክትሟን ብለን የምንቀመጥበት አይደለም። የራያ ህዝብ እንደ ራያ ህዝብ፣ የሮቢት ህዝብ እንደ ሮቢት ህዝብ የሚገናኝበትን መድረክ ተፈጥሯል። ስለዚህ ብንደራጅ እኛን አይጎዳንም። አለመደራጀታችን ነው መጀመሪያም ላይ ዋጋ ያስከፈለን። እውነት ለመናገር እስኪ ጉራ ወርቄን ይሁ እኔ እውነት ለመናገር ማለት መቼም ታሪክ እንደ ታሪክ እውነተኛውን መመስከር ምንም ችግር የለውም እና ከጉራ ወርቄ አንድ ሊመሰከርለት የሚችለው ሊቀመንበሩ ነው። እኔ ብዬ የምነግራችሁ ነገር ማለት ነው። ለምን ሊቀመንበሩ ጀግና ስለሆነ ነው ያጀገናቸው። ገብቷችኋል አይደለም? መጀመሪያ ላይ አደራጅቷቸዋል። ስለዚህ አሁንም ይህን የመሰሉ ጀግኖች አሁንም አፍርተን ባላችሁቱ ላይ እጥፍ ሆነን ተደራጅተን እንጠብቅ። የኔ መልእክት የሚሆነው ማለት ነውና በጣም እወዳችኋለሁ፣ አከብራችኋለሁ። በእናንተ ፊት ሁኜ ይህን እድል አግኝቼ ስለተናገርኩ በጣም ደስ ብሎኛል እና ወደፊትም እኔም እንደ ራሴ ራሴን የቻለ ሚዲያ አለኝ። የተጎዳ ማህበረሰብ ካለ በዚህ በጁንታው ምክንያት የሞተባቸው አንዳንድ ውድመት የደረሰበትኝ በሚዲያ እያቀረብኩኝ መረዳት የሚችለውን እውነት ለመናገር እስከ 200 ሺህ ብር እንደ ግለሰብ እስከ 100 ምናምን ሺህ ብር ከዛ ደግሞ በጦር ግንባር በዲሌ ሮቃ በደላንታ በዞብል ድረስ መጥተናል። ያ ማለት ህዝባችን እኔ አንድ መሳሪያ ይዤ እናንተ ጋር በቀላቀል ላልገልም እችላለሁ፣ ልሞት ግን እችላለሁ። ብሞት ግን ዋጋ ይኖረው። ለምን ለእናንተ የሚጠቅማችሁን ሀሳብ የተወሰነ ነገር የተወሰነች አስተዋጽኦ ባደርግ ይሻላል ብዬ አስቤያለሁ። ስለዚህ ያ ስለሆነ ሰው በሚችለው እስከሆነ ድረስ ያንንም እከሌ ተጎድቷል እያላችሁ እኔ ጋር ያሉት እንደ ፕሮግራም መስራት የምችለውን በአቅሜ እሰራለሁኝ። ግን እናንተ የራያ ጀግና ብሎም ደግሞ የካላኮርማ እንደ ካላኮርማ በጀግንነት ያስጠራችሁ ትልቅ ታሪክ ያላችሁ ናችሁና ምስጋና ይገባል።